የመክፈቻ ንግግር እንዲያደርጉልን የህብረት ስራ ማህበራችን የቦርድ ሰብሳቢ አቶ መስፍን ገብረስላሴን በአክብሮት እጋብዛለሁ። አመሰግናለሁ።
እንደምን አደራችሁ። አዳራሹ ሙሉ ነው። እንግዲህ በጣም ደስ ይላል። እንኳን አደረሳችሁ፣ እንኳን አደረሰን። ምንጊዜም በምንሰራቸው ስራዎች 15 ዓመት ሙሉ ከኛ ያልተለዩን የኮሚሽኑ የፌዴራል ህብረት ስራ ኮሚሽን የስራ ኃላፊዎች አቶ ብርሃኑ ድፌራ፣ ሌሎችም በመካከላችን አሉ። እንኳን ደህና መጣችሁ፣ እግዚአብሔር ያክብርልን። ሌሎች የመንግስት የስራ ኃላፊዎች በመካከላችን ይገኛሉ። እንኳን ደህና መጣችሁ እላለሁ። ክቡራን የህብረት ስራ ባለቤቶች፣ አመራሮች እና እንዲሁም የህብረት ስራ መሪዎች፣ የተከበራችሁ የህብረት ስራ አባቶች ነጋሽ ዘሪሁን እዚህ ያሉ፣ በስራችን ሁሉ አቶ አብይም አለ፣ አካሄዳችንን እያዩ በየጊዜው ለእኛ አሹራንስ የሚሰጡን የህብረት ስራ የሙያው ባለ አባቶች ናቸውና ክብር ይስጥልን፣ እድሜና ጸጋ ይስጥልን። ይህንን ታላቅ ፕሮግራም ለህዝብ ዓይንና ጆሮ ለማድረስ በመካከላችን የተገኛችሁ የሚዲያ አካላት፣ ክቡራን የህብረት ስራ ማህበራችን ባለቤቶችና አመራር እና እንዲሁም ሰራተኞች፣ በአጠቃላይ የህብረት ስራ ቤተሰቦች፣ በዚህ በደማቅ ሁኔታ ሲከበር የነበረው የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር 15ኛ ዓመት የምስረታ በዓል ማጠቃለያና የእውቅና ፕሮግራም ላይ ለመገኘት ጥሪያችንን አክብራችሁ በመካከላችን የተገኛችሁ ታዳሚዎች እንኳን ደህና መጣችሁ ለማለት እወዳለሁ። በቅድሚያ አዋጭ በአዋጭነት 15 ዓመታት በሚል መሪ ቃል ላለፉት 6 ወራት መቆጠብ መሰልጠን ነው በሚለው መርሃችን መሰረት የቁጠባን አስፈላጊነት በተለየ ሁኔታ ሲደረግ የህብረት ስራ አስፈላጊነት ግንዛቤ ሲፈጠርበት፣ ድጋፍ ለሚፈልጉ የማህበረሰብ ክፍሎች ስንደግፍበት፣ ታዋቂና ተጽዕኖ ፈጣሪ የሆኑ ግለሰቦች አባል ስናደርግበት፣ እንዲሁም የህብረት ስራ ምንነትና አስፈላጊነት ሲተዋወቁበትና ለሀገር እድገት ያለው ፋይዳ ጎልቶ እንዲታይ ጥረት ሲደረግበት በነበረው በዚሁ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር 15ኛ ዓመት የምስረታ በዓል ማጠቃለያና እውቅና ፕሮግራም ላይ ጥሪያችንን አክብራችሁ በመካከላችን በመገኘታችሁ ያለኝን አክብሮትና ምስጋና በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበርና በራሴ እንዲሁም በመላው የህብረት ስራ ማህበራችን አባላት እና ሰራተኞች ስም በታላቅ አክብሮት ምስጋናዬን አቀርባለሁ። ክቡራትና ክቡራን የዚህ ደማቅ ፕሮግራም ታዳሚዎች፣ አዋጭ በአዋጭነት 15 ዓመታት በሚል መሪ ቃል ከታህሳስ 12 ቀን 2014 ዓ.ም እስከ ሰኔ 12 ቀን 2014 ዓ.ም እስከ ዛሬው ቀን ለ6 ወራት ሲከበር የቆየው የአዋጭ 15ኛ ዓመት ምስረታ ክብረ በዓል በስኬት ተጠናቋል። በርካታ ውጤቶችም ተገኝተውበታል። ለአብነት ያህል በቁጠባ ማነቃቃት ስራ ላይ የተለያዩ የቁጠባ ግንዛቤ ማስጨበጫ ፕሮግራሞችን በማዘጋጀት አባላት ከሌላው ጊዜ በተለየ እንዲቆጥቡና ልጆቻቸውንም በቆጣቢነት እንዲያስመዘግቡ ተደርጓል። የህብረት ስራ ማህበራችን አባላት ስላሉበት ተቋም ወይም ስለ ህብረት ስራ ማህበራቸው በቂ ግንዛቤ እንዲኖራቸውና በተከታታይ የህብረት ስራ ማህበር ጽንሰ ሀሳብን የማስጨበጥ ስራዎች ከወትሮ በተለየ መልኩ ተሰርተው በአባላት ላይ ለውጦች እንዲታዩ ተደርጓል። ከአባላት በተጨማሪ ሌላው ማህበረሰብ ስለ አዋጭ አመሰራረትና እድገት እንዲያውቅ የህብረት ስራ ማህበሩ አመሰራረትና አሁናዊ ገጽታ ላይ የሚያጠነጥን ዘጋቢ ፊልም በመስራት በተለያዩ ሚዲያዎች በማስተላለፍ የገንዘብ ቁጠባና ብድርን ጠቀሜታ እንዲሁም የህብረት ስራ ማህበርን ምንነት በስፋት በማስተዋወቅና ግንዛቤ በመፍጠር የቁጠባንና በእቅድ የመበደርን ባህል ለማጎልበት እንዲሁም ዘርፉን የማነቃቃት ጥረቶች ተደርገዋል። ግብረ መልሱም እጅግ በጣም ጥሩ ነበር። ህብረት ስራ ማህበሩን የ15 ዓመታት ስኬታማ ጉዞ በቅርንጫፍ ቢሮዎቻችን በተዘጋጁ የተለያዩ ፕሮግራሞች፣ ስልጠናዎች፣ የግንዛቤ ማስጨበጫ ፕሮግራሞች እንዲሁም የተለያዩ መድረኮች ተጠቅሞ በተለያዩ ሚዲያዎች በማስተዋወቅ አዋጭን ይበልጥ ወደ ህብረተሰቡ መቅረብ እንዲችል ሙከራዎች ተደርገዋል። የ15ኛ ዓመት ምስረታ በዓልን እንደ መልካም አጋጣሚ በመጠቀም የአዋጭ አባላትን ቁጥር በልዩ ሁኔታ ማበራከት ተችሏል። በተጨማሪም ታዋቂ ሰዎች፣ ተጽዕኖ ፈጣሪ ግለሰቦችን ወደ ህብረት ስራ ማህበሩ በአባልነት እንዲገቡ በማድረግ የህብረት ስራ ገጽታን ለመቀየር ተሞክሯል። የህብረት ስራ ማህበራችንን 15ኛ ዓመት ክብረ በዓል ምክንያት በማድረግ የተለያዩ የበጎ አድራጎት ስራዎች ተሰርተዋል። የደም ልገሳ መርሃ ግብር ተካሂደዋል። የማዕድ ማጋራት ተከናውነዋል። የችግረኛ ቤት እድሳት ተከናውነዋል። ለመከላከያ ሰራዊት የቁሳቁስ ድጋፍ ተደርጓል። ለአባይ ግድብ የቦንድ ግዢና ሌሎችም ማህበራዊ ድጋፎች ሲደረጉ ቆይተዋል። በዚህም በዓሉን ለማክበር የተነሳንበት ዓላማ ለማሳካት የቻልንበትና የህብረት ስራን ንቅናቄ በመፍጠር የህብረት ስራን ንቅናቄ መፍጠር የተቻለበትና በአባላትና በሌሎች የማህበረሰብ ክፍሎች ላይ ጥሩ መነቃቃት ፈጥሮ ያለፈ ኩነት ነበር። እነዚህ ተግባራት በአዋጭ ብቻ የተከናወኑ ይሁኑ እንጂ በአጠቃላይ ፋይዳቸው ለህብረት ስራ መስፋፋትና አስፈላጊውን ትኩረት እንዲሰጠው ከማድረግ አኳያ የተጫወተው ሚና ቀላል እንዳልሆነ ሁላችንም የምንረዳው ይመስለኛል። ምናልባት በአዋጭ የተሰራው ስራ አንድ አዋጭ ይህን ያህል መስራት ከቻለ፣ ምናልባት ትኩረት ከተሰጠው ምን ያህል መስራት ይቻላል የሚለው ይህንን በቀላሉ መገንዘብ የምንችል ይመስለኛል። በአገራችን ላይ ያለው የፋይናንስ ተደራሽነት ሁላችንም የምናውቀው ነው። የባንኮች አገልግሎት በጣም ውስን ነው። ምናልባትም ላለው ነው፣ በቁጠባ መልክ እንደሆነ ነው እንጂ በብድር መልክ ምን ያህሉ ህብረተሰባችን ከባንኮች ተበድሮ ኑሮ ቀይረዋል የሚለው ጥያቄ ብናነሳ ምናልባት የምናገኘው መልስ ሌላ ሊሆን ይችላል። ስለዚህ ትልቅ ጥያቄ አለ። ይህ ጥያቄ የፍትሐዊነት ጥያቄ ነው። ህብረተሰቡ የፋይናንስ አገልግሎት ማግኘት አለበት፣ መብቱም ነው። የፋይናንስ ተደራሽነት እንዴት ነው መካሄድ ያለበት? የተወሰኑ ባንኮች ለ shareholder ኦች ጥቅምና ለራሳቸው ጥቅም የሚሄዱና የተወሰኑ ውሱን ማይክሮ ፋይናንሶች ይዘን ይችል ሀገር ልናሳድግ አንችልም። ስለዚህ የህብረት ስራ ማህበራችን ማጠናከር፣ ትኩረት መስጠት አንዱ አቅጣጫ ነው የሚሆነው። ይሄ የእድገት አቅጣጫችን ነው። ካልሆነ ገጠሩም ሊለማ አይችልም። ማህበረሰባችን ያለው ገጠር አካባቢ ነው። የገጠር ልማት ሊኖር አይችልም። የፋይናንስ ተደራሽነት ከሌለ ማኒፋክቸሪንጉም ሊያድግ አይችልም። ስለዚህ በአጠቃላይ እድገታችን የቀጨጨ ይሆናል እና ይህንን ለማስወገድ ትኩረት ያስፈልጋል። ለህብረት ስራ ማህበራት ትኩረት ያስፈልጋል። ለገጠር ልማት ትኩረት ያስፈልጋል። የ financial intermediation ወይም ደግሞ የገንዘብ አቅርቦቱን ይህንን የሚያፋጥኑ institution ኦች የመፍጠር። ይሄ በእኛ አገር ብቻ አይደለም፣ በሌላው ዓለም ገጠሩን ልማት የሚያራምዱ የገጠር ባንኮች አሉ። ማኒፋክቸሪንግን የሚረዱ የማኒፋክቸሪንግ ባንኮች አሉ። Import export ን የሚረዱ በዛ ዘርፍ ብቻ የሚሰሩ ባንኮች አሉ። Permit መስጠት ብቻ አይደለም፣ ብዙ ድጋፍ ያስፈልጋል። ይህንን በዚህ አቅጣጫ አይተን አንድ አዋጭ ይህን ያህል መስራት ከቻለች ሌሎቹ እንዲህ ትንሽ ከዚህ ወጣ ብለን አሁን እኛ ማውራት የምንፈልገው የአዋጭን እድገት አይደለም። አዋጭ እያደገ ነው ያለው። ይህንን እድገት እናስቀጥለዋለን በእርግጠኝነት። ግን ከዚህ አገር ምን መማር ይቻላል ነው እኛ በዋናው መልእክት ማስተላለፍ የምንችለው ምንፈልገው። አገሪቱ ምን መማር ትችላለች? ምንስ መደረግ አለበት? አዋጭ ምን ማሳያዎች አሳይቷል ለአገሪቱ? ለአገሪቱ እድገት ከዚህ የበለጠ ማሳያ ያለ አይመስለኝም። ስለዚህ ይህንን ትኩረት እንዲሰጠው በእኛ በኩል የተደረጉ እንቅስቃሴዎች፣ እስካሁን የተካሄዱ ሁኔታዎች በሙሉ ማሳያዎች ናቸው። ብዙ መስራት እንዳለብን በዚህ ዙሪያ የገንዘብ አቅርቦቱ ቻነል መደረግ አለበት፣ መድረስ አለበት፣ ገጠር አካባቢ መሄድ አለበት። ለዚህም ደግሞ የህብረት ስራ ማህበራትም የገጠር ባንኮችን ማቋቋም፣ why not የእርሻ ባንኮችን ማቋቋም፣ ሌላው በዚህ የተቀናጀ ልማት ምናልባት መቀየር የሚቻልበት ሁኔታ ብዙ ስራ መሰራት እንዳለበት ከአዋጭ መማር እንችላለን። ምናልባትም policy maker ኦች ወይም የፖለቲካ ሰዎች ይህንን አቅጣጫ ወዴት መሄድ አለበት የሚለውን ያለው የድህነትና ያለው ሌላው ማስከፊነት የሁሉም ነገር መነሻው የሀብት ክፍፍል ነው፣ የኢኮኖሚ ጥያቄ ነው። ስለዚህ ይህንን የሚስተካከልበት ሁኔታ እንደ ማስተማሪያ ሊሆን ይችላል። ከዚህ lesson መማር አለብን የሚለውን መልእክት ለማስተላለፍ ፈልጌ ነው። ውድ የዚህ የበዓል ታዳሚዎች፣ ክቡራት እንግዶቻችን፣ በአጠቃላይ በመዲናችን በአዲስ አበባ በቢሾፍቱ እና በሐዋሳም ጭምር በደማቅ ሁኔታ ከታህሳስ 12 ቀን 2014 እስከ ሰኔ 12 ቀን 2014 ዓ.ም ከነ መክፈቻ ፕሮግራም ጭምር በታላቅ ድምቀት ሲካሄድ የነበረው የአዋጭ 15ኛ ዓመት የምስረታ ክብረ በዓል ሁሉም የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባላት በተለያየ መንገድ የተሳተፉበት፣ በርካታ ችግረኛ ወገኖቻችን ድጋፍ ያገኙበት፣ በርካታ ሚዲያዎች ሽፋን የሰጡበት፣ ብዙ ማህበረሰብ ስለ አዋጭ ያውቅ ዘንድ ትልቅ ሚና የተጫወተ ክብረ በዓል ነበር። ይህንን ሁነት በስኬት ላከናወናችሁ የህብረት ስራ ማህበሩ አባላት፣ አመራሮች፣ ሰራተኞችና አጋር ድርጅቶች ታላቅ ክብርና ምስጋና ይገባችኋል እያልኩ ይህ ትብብራችሁ እና ድጋፋችሁ እንዲሁም ተሳትፏችሁ ተጠናክሮ እንዲቀጥል ጥሪዬን አቀርባለሁ። ይህ ኩነት እውን እንዲሆን ከእቅዱ ጀምሮ እስከ ስኬቱ ድረስ ለተጋችሁ የህብረት ስራ ማህበራችን ሰራተኞችና አመራሮች በሙሉ እንዲሁም ይህ በዓል በተሳካ ሁኔታ እንዲከበር ድጋፍ ላደረጋችሁልን አጋር ድርጅቶች በሙሉ ምስጋናችንን እናቀርባለን። ክብረ በዓሉን ስፖንሰር በማድረግ ላገዛችሁን ባንኮች የከበረ ምስጋናችንን እናቀርባለን። በተለይ ይህ ደማቅ በዓል እንዲከበር ባለቤት በመሆን ሌት ተቀን ደከመኝ ሰለቸኝ ሳትሉ በመስራት ከፍጻሜ ላደረሳችሁ የኮሚኒኬሽንና ማርኬቲንግ ክፍል ሰራተኞቻችን ያለኝን ታላቅ አክብሮትና ምስጋና በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባላትና እንዲሁም በራሴ ስም ከፍ ያለ ልባዊ ምስጋናዬን አቀርባለሁ። ስላዳመጣችሁኝ አመሰግናለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
በጣም እናመሰግናለን።